የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዳዬ አልፋለው። ከ30 ዓመት በፊት ያወጣው አልበሙ እጅግ በጣም ከኢትዮጵያ ጥግ እስከ ጥግ ተጨፍሮበታል። ለበርካታ ዓመታት ድምፁ ጠፍቶ ነበረ። ዛሬ ግን በሰይፉ በኢቢኤስ የንጹሐን ደም የተሰኘ አዲስ ነጠላ ዜማውን ስለሚለቅ እንግዳ አድርጌዋለሁ። ተወዳጁ ጌታቸው ጋዲሳ። ጌቾ እንዴት ነህ?
ሰላም ነው ሰይፉ?
ሰላም ነው ወይ?
ደህና፣ እግዚአብሔር ይመስገን።
አቤት አቤት አቤት፣ ስላየው በጣም ደስ ብሎኛል።
እኔም ደስ ብሎኛል ስላየው።
ለእንዴ ነው ለጌቾ? ኧረ ጌቾ፣ አዎ፣ መሀል ላይ ትንሽ ስሰማ ጌታቸውማ የማር ነጋዴ ሆነ አሉኝ። እውነትም ጌቾ ማር አለ?
አዎ፣ እሱ ላይ ነው የምሰራው።
አዎ።
ማር ላይ ማለት ነው። በ2001 ዓመተ ምህረት ጀምሬ አሁን 12 13 ዓመት ማለት ነው።
ማሩ ላይ በቃ።
በሱ ስራ ላይ።
እንዴት ነው ማለት፣ እርግጥ የኢትዮጵያ ዘፋኞች ብዙ ማር ማር ይላሉ። ማሬ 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 ማርዬ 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 የኔ ማር የኔ ማር፣ በጣም ብዙ የማር ዘፈኖች አሉ። ግን የማር እርባታ ላይ ወይም ደግሞ የማር ስራ ላይ የሉበትም።
አዎ፣ እንትንም አለ፣ ስህተቶችም አሉ። አሁን አንዳንድ ግጥምና ዜማ ላይ በጣም ታዋቂ የሆኑና በክሊፕ በጣም ዝነኛ የሆኑ ስራዎች አሉ።
እሺ።
እነዛ ስራዎች ቢመረመሩ ስህተት አላቸው።
ስህተት አንተ
በሙሉ በሙሉ። ለምን አሁን በንብ ሀብት ዙሪያ ላይ ሶስት የንብ አይነት ነው ያለው።
እሺ።
አሁን ድንጉላ ይባላል። እንደገና ደግሞ ንግስት ንብ ትባላለች፣ ሰራተኛ ንብ ይባላል። ሶስቱ ንቦች አሉ።
እሺ።
እና ከነዚህ ሶስቱ መካከል ሴቷ ንብ ናት በጠረን ንግስቷ ንብ ናት በሙሉ ንቦቹን የምታስተዳድራቸው። በጣም ይገርማል። የንብ ቤተሰብ አኗኗር መርመር አድርገው ቢያዩት እፈልጋለሁ።
ይበልጥ ቢያማክሩ አንተን ደግሞ የሚያውቁ ሰው ቢያናግሩ።
እኔም ባያማክሩኝም ቢያነቡ ቢያነቡ።
አዎ። ድንጉላ ለምሳሌ እኔ ከስሙ ተነስቼ ወንድ ነው የሚመስለኝ።
ወንድ ነው አይመስልም። በእርግጥም እኮ ወንድ ነው፣ ግን ተግባሩ ደግሞ ለንግስቱ ንቦቹን ወንዱ የሚመራ አይደለም።
አዎ።
ንግስት ንብ ናት ንግስቲቷ ናት የምትመራው።
እሷ ነች የምትመራው። ራሱ የወርቀ በጣም በቅርበት ስታየው የራሱ የሆነ ሳይንስ አለው። ሌላ ዓለም ነው።
በጣም በጣም ከምንገምተው በላይ በንብ ሀብት ዙሪያ ላይ አሁን ለምሳሌ ስድስት እንትኖች አሉ፣ ማዕዘኖች አሉ። እነዛ ስድስት ማዕዘኖች አንዱም ከአንዱ አይሳሳትም። አንዱም ከአንዱ የትኛውም በዓለም ያለም ንብ ይስራው ሁሉም ስድስት እንትኑ ተጠብቆ የተሰራ ነው እና አይሳሳቱም። የንግስት ቤት ለብቻው ነው የሚሰራው። የድንጉላ ቤት ለብቻ ነው የሚሰራው። የመንጋው ቤት ለብቻው ነው የሚሰራው። እሱ በቃ ረቀቅ ያለ ነገር ነው።
በጣም በጣም ቆይ፣ እንደው አሁን ዝም ብለህ ወደፊት አልበም የማውጣት ሀሳብ ቢኖርህ ከአንተም አንድ ማሬ ማሬን ጠብቅ ወይ የማር ጉዳይ?
ኧረ ኧረ በጣም። የዛሬ 31 ዓመት ነው የመጀመሪያ አልበሜን የሰራሁት። ከቤትሽ አጠገብ ያሉ ንቦች እንዳልቀርብ አረጉኝ ወደ አንቺ፣ ሰጥቼሽ ቆሜያለሁ በሩቁ ልቤን ላንቺ የሚል ስራ አለኝ። ስለ ንብ የዘፈንኩት። እናም አይቼ ነው ንብን የዘፈንኩት። በልጅነቴ አቶ በለጠ ደሰኛው የሚባሉ ቀበና የነበሩ ትልቅ አባት አሉ። እሳቸው ጋራ ማር እየበላሁ ነው ያደግኩት።
የማር ስራ ላይ መግባት ከሙዚቃ ኢንዱስትሪ እንድትርቅ አድርጎሃል ጌቾ?
እኔ አሁንም ማለት ንብን ብሰራ ነው የምፈልገው። ለምሳሌ ሀገሬ በጣም ሰላም ብትሆን፣ ምንም ረብሻ ባይኖር ለእኔ ብቻም ሳይሆን ለሀገር የሚጠቅም ነገር። ዛሬ ወጣቱ ስራ ፈቶ በየቦታው በየሜዳው ላይ ሲቀመጥ ያለ ስለ ሀገራችን ጠባብ አስተሳሰቦች ብዙዎቻችን አለን። ኢትዮጵያ ሀገራችን ግን ስለ እውነት ነው ነገር ከጥግ ጥግ ከጥግ እስከ ጥግ ብናያት እኔ እንጃ፣ በተለይ በእኔ አሁን ባለሁበት በማር ሀብት ላይ ሰፊ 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 የስራ ድርሻ የስራ ቦታ አለ፣ አለ።
የስራ እድል አለ።
ዛሬ የማር ዋጋ ስንት ነው? አንድ ሁለተኛ በውስጡ እነሰም አለ፣ royal jelly አለ፣ ሌላም ሌላም ሰባት ነገሮች አሉ። እነዛ ሰባት ነገሮች ዋጋቸው ውድ ነው። አንድ ካሴት ስንት ይሸጣል? እኔ በምንም ይዤ ብሄድ ማንም ሊገዛ አይችልም።
አዎ።
ማርን ግን ማንም ነው የሚገዛ፣ ማንም ሰው ይገዛል። በተለይ ከታመንክ። ልዩነቱ እዛ ጋ ነው። ግን ስንሰራ እንዴት እንሰራለን? ማን ያሰራናል? ነገሮች አልጋ ባልጋ ናቸው ወይ? ይህን አንዳንድ ነገሮች አሉ። ለምሳሌ አንድ በማር ሀብት ላይ መስራት የሚፈልግ ባለ ሀብት ወደ ኢትዮጵያ ሲመጣ ማሟላት ያለበት ነገር 500 የንብ ቀፎ ሲኖረው ይላሉ ህጎቹ ማለት ነው። 500 ሲኖረው ይላል። 500 ካለኝ እኔ ከቀረጥ ነፃ መኪና አልፈልግም፣ ከባንክም ብርም አልፈልግም፣ ምንም ነገር አልፈልግም። ራሱ ሚሊዮን ብር ነው።
ስለዚህ 500 ላይ መድረሱ ነው መከራው እኮ።
10 መድረስ ተወው እሱን እና በጣም ይገርመኛል። በዚህ ጉዳይ እንዴ ናትና እንዴ በጣም ጥናት መደረግ አለበት።
ህጉ መስተካከል አለበት።
ሌላ እኛ የምናየው አሁን ለምሳሌ በኦሮሚያ ክልል፣ በደቡብ ክልል፣ በጉራጌ ይሆናል፣ በአፋር ክልል ይሆናል፣ በማናቸውም ክልሎች ውስጥ ያለን ሰዎች የምናየው ክልላችንን ነው የምናየው። ከክልላችን ግን የወጡ ብዙ ረቂቅ የሆኑ ነገሮች አሉ። አንዳችን ከአንዳችን ተመጋግበን ብዙ ስራ መስራት የሚጠበቅብን ነገር አለ። ስለዚህ ያንን ለማድረግ እምልህ ወሳኝ ሰላም ያስፈልጋል። ንብን ስትሰራ ሌሊት ነው የምትሰራው፣ ስታጓጉዝ ሌሊት ነው።
አዎ
እያንዳንዱ ነገር ለአደጋ የሚያጋልጥህ ነው።
አዎ።
ስለዚህ መስተካከል ያለባቸው ይገናኛል
ስለዚህ ከሀገር ሰላም ጋር ይገናኛል፣ ከሚስተካከል ህግ ጋር ይገናኛል።
ይገናኛል።
እውነቱን ለመናገር ለብዙዎች የስራ እድል የፈጠረ በሙዚቃውም ታሪክ የሰራ አሁንም ቢሆን ስለ ሀገሩ በጣም የሚቆረቆርና የሚያስብ ነው። የሰይፉ በኢቢኤስ እንግዳ ስለሆነ ጌታቸው ጋዲሳን አሁንም በእናታችሁ አክብሩልኝ ለማለት ነው። በጣም ነው። እስኪ ፎቶ ላሳይህ። አሁን ለምሳሌ እዛ ጋር በደንብ በስነ ስርዓት በቃ ስራ ላይ ያለህ ይመስለኛል።
እሺ።
በቱታ ነህ።
አ
የት ነው አሁን ለምሳሌ ይሄ?
ይሄ አመያ ጊንዶ ይባላል። በ2001 ዓመተ ምህረት ነው ማለት መሬት ወሰድኩና ከዛ ወደ ስራ ስገባ በቃ በእንደዚህ አይነት ስሜት ነው ስራዬን የጀመርኩት።
አሃ አሁን ቱታን አድርገሃል። በቃ ደስ ይላል።
ቱታ አድርጌ እንዴ በጣም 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 አዎ፣ እንደዚህ እንደዚህ እንዳሁን ኧረ በስመ አብ ይሄ ኧረ አይሆንም፣ እንደዚህ አይሆንም።
አሁን በፊት ኮትና ሱሪ ነው የምታደርገው፣ ቂቅ ነው አሁን እንዳለኸው ነው ምናምን የዘፋኝ ነገር በቃ እንደዚህ አይሆንም። በቃ ይሄን ለምደህ አሁን ይሄ አልከበደህም?
ኧረ ይሄ
ለእኔ ስትል ነው እንደዚህ ለብሰህ የመጣኸው።
እኔና ስለ እውነት ነው ነገር። አሁን እኔ ይሄንን መልበስ አልፈልግም።
ያ ነው
ይሄን ነው የምለብሰው። ቢሆን ሁሌ ከተማም እንዲህ የለበስኩ እኔ ይገርመኛል። ነገርየው ያለው ገጠር ላይ ነው። እዚህ ግፍ ያለው እዚህ ጋር ነው።
አዎ
እና በባዶ በቃ እንዲሁ ዝም ብለን ተጨንቀን እንውላለን። ተጨንቀህ ታድራለህ።
አዎ
ግን ስራው ያለው እዛ ነው።
ሰላም ሰላም ከገጠር አዎ
ጤፍ ከየት ነው የሚመጣው? ከዛ አይደለ እንዴ? አይደለ? ቅቤ ከየት ነው የሚመጣው?
ከገዛው
ከዛ ገጠር ነው የሚመጣው። ማር ከየት ነው የሚመጣው? ከዛ እዚህ ምን አለ? ህንፃ ይገተራል፣ መኪና ትጋፋለህ፣ ጭስ እንትን እያልክ መከራ እየበላ መኖር እኮ ነው። በዛ ላይ በጭንቅ የተወጠርክን አንተ ስለ ቤት ኪራይ ታስባለህ፣ ስለ ልጆች ትምህርት ቤት ታስባለህ።
አዎ stress
ግራ ተጋብተህ ትውላለህ፣ ግራ ተጋብተህ ታጋባለህ፣ ታመሻለህ።
ግራም ታጋባለህ። እዛ ግን በቃ ሰላም ነው።
ሰላም
ከገበሬዎች ጋር ነው ጨዋታው።
በጣም እንዴ ናትና በቃ እኔ አሁን ብለህ ቡና አልጠጣም ማለት በስኳር በምናምን ሊሆን ይችላል።
እውነተኛ ሳቅ አለ።
እዚህ እዛ በጨው ጠጣለሁ፣ ሽምብራ ወይ ነገሮች እበላለሁ፣ አብሬያቸው መሬት ላይ እተኛለሁ፣ campfire ነገር አደርጋለሁ።
ኦ ደስ ይላል።
በቃ አዝናናለሁ ከእነሱ ጋር። ካርቶን ሊሆን ይችላል፣ ሸራ ሊሆን ይችላል፣ አናጥፌ እተኛለሁ። በቃ ደስ ይለኛል። አሁን ልጄን አሁን በቅርብ ይዤ ሄጄ ነበረ፣ ተመልሼ እሄዳለሁ ብሎኛል የኔ ልጅ ራሱ።
በቃ ወደደው፣
እንዴ ናትና በቃ እንዴ ናትና አንተ ራስህ ትወደዋለህ።
ያየ ይወደዋል። ለምን
በቃ እዚህ እኮ ሁሉ ነገር ተቃውሷል። ሰው አሁን ልብሱ ነው እየኖረ ያለው እንዴ እንጂ ስሙ የጠፋው ሰው አጋጥሞኛል። እኔ የአዲስ አበባ ስም ባንክ ሄጄ አንድ ሴትዮ ስማቸው ጠፋቸው። ስለ እውነት ነው የምነግርህ።
ከብድር ብዛት
ወይ ብድር ሊሆን ይችላል
stress ወይ ጭንቀት ይሆናል።
እንዴ
ማን ልበል ስሞትን ሲባል ማን ነበርኩ?
አሉኝ፣ ሰይፉ አሉኝ፣ እናቴ ትሙት አሉኝ አሉኝና እባክዎ እናቴ ልብ ብለው እንደገና እንትን አይጽፉምም፣ በአሻራ ነው የሚፈርሙት።
በቃ አዎ፣ ውይ
ተረጋጉና ልጻፈው አልኩ። ጻፍኩ። አዋሽ ባንክ ፒያሳ አያሌው ሙዚቃ ነው ከማሙድ ሙዚቃ ቤት ጎን ያለ ባንክ ውስጥ ነው። በታች ወደዚህ እንደዚህ ወርደ ሁሌ አይረሳኝም፣ አዝናለሁ። እንዴ እዚህ እኮ በቃ ተምታታል። በቃ ስለ እውነት ነው ነገር ግብር አለ ምን ሲሉህ በቃ ይጠፋል።
አዎ ህይወት እኮ ነው በቃ
ሁሉ ነገር ጠፍቷል። በቃ አዎ ሳትከፍል በነፃ እዚህ ጭስ እየተመገብክ በሽተኛ ነህ።
እዛ ግን አየሩ እርጎ ነው። አዎ wow! አይ እኔ በጣም ወሰወስከኝ ወሰወስከኝ ጌቾ።
አዎ አዎ ደስ ይላል።
እኔ ኮፍያዬን አድርጌ ልገባ ነው ደግሞ አይቀርም። 30 ዓመት የሁለት ልጆች አባት በጽናት በትዳሩ የቆየ አንበሳ የሆነ ዘፋኝ፣ አንበሳ የሆነ ንብ wow!
አዎ አያት ሚስቴን አታውቅም። በጣም አሪፍ ሰው ናት። በዛ ላይ ምሁር ናት የምትማር። አሁን ራሱ ትምህርት ላይ ማስተርሷን እየተማረች ነው።
አዎ አሁን ማስተርሷን ያዘች ነው። አዎ ማዚ በጣም ጥሩ ሰው።
አዎ አሁን ከኔ ጋር ለመኖር ይከብዳል።
እንዴት? ምንድን ነው ባህሪ?
እኔ ለምሳሌ ሌባ ሌባ ነው የምለው።
ፊት ለፊት።
በቃ ማለት ትልቅ ሰው አልልም፣ ትንሽ ሰው አልልም። እንዲህ ደቃቃ እንደዚህ አይነት ስሜት እንዳታይኝ። በቃ ከተነሳ ችግር አለ እኔ ጋር።
እውነት ነው፣ ሀቅን ነው የምትናገረው።
በቃ አዎ።
ጥሩ ነው ግን እኮ አይደል ነው ወይስ
ኢትዮጵያ ውስጥ ይከብዳል። ግን አሁን እኔ መጀመሪያ ጊዜ አሁን እኔን በብዙ ዘመን ለምሳሌ ሀገር ፍቅር ቲያትር የሚያውቁ ስለ እኔ ምስክር መስጠት ይችላሉ።
ማስመሰል አትችልም?
ማንንም አልነካም። ዝም ብዬ ከምድር ተነስቼ ሳዝንም በጣም ነው ማዝነው። ማዘን ካለብኝ ራሴን እሰጣለሁ። በቃ ሳላይ አሁን አንተ ታመህ ደምም ቢሆን ዝም ብዬ አስቀድቼ አውቃለሁ። እኔ ዝም ብዬ ሰው ተቸግሮ ሄጄ ለማንም አሁን ልጆቼ ኪሴ ብር አሁን ትንሿ አለች ዊንታዬ፣ በቃ ከኪሴ ገንዘብ ወጥቶ በቤት መቀመጥ አለበት፣ ካለ በሙሉ ነው የምሰጠው። እና እግዚአብሔር አምላክ ደግሞ የተመሰገነ ይሁን አንድ ቀን አሳጥቶኝ አያውቅም። እኔን በጣም ነው የሚወደኝ እኔ እግዚአብሔር፣ ስለ እውነት ነው የምነግርህ እንጂ በልጆቼም ጥሩ ነገር በባለቤቴም ጥሩ፣ ሌላ ሌላ ችግሮች እኔ ችግሮች እንደ ችግር አልቆጥራቸውም። በመጀመሪያ ደረጃ ሁላችን እዚህ ምድር ስንመጣ በባዶ ነው የመጣ ነው፣ በባዶ ነው የምንሄደው። እሱ እምነት አለኝ።
እንዴት ተዋወቃችሁ ከባለቤትህ ጋር?
ማዚ ጋር በ1984 አካባቢ ወደ አዲሱ ገበያ ሲሄድ አያሌው ሙዚቃ ቤት ጋር ታክሲ ትይዛለች። እዛ ታክሲ ውስጥ አብረን ገባን። እኔ Normally መርዳት ነው እንጂ እንደዚህ ሌላ ነገር አላሰብኩም።
ትራንስፖርት። እሺ።
ከዛ ተጉዘን ሄድንና አዲሱ ገበያ ይሄ ላይ እንትን ወደ ይሄ ውሻ ምናምን ክትባት የሚሰጥበት ቦታ አለ። እሱ አካባቢ ስትወርድ እኔም በዛ ነው አልፈው ነበርና ወረድኩና ተኩስ መጣ። ከየት አቅጣጫ እንደሆነ አይታወቅም። በጣም እንትን ሲል ባለ ታክሲው ራሱ ታክሲው የሚነዳው መኪናውን ሸሽቶ ሮጠ። ሰውም ሸሽቶ ሮጠ። እሷ መሀል ላይ ቆመች እና በጣም ልጅ ናት፣ በጣም ታሳዝናለች።
እሺ።
መሀል ገብቼ ወደ ዳር አወጣኋት እና ወደ ሱቅ ከለል እንድትል ማለት ነው። በኋላ ያ የተተኮሰ የተኮሰ እየተተኮሰ ወደ ላይ ወደ ቀጨኔ ምናምን ሜጃ መንገድ አለፉ። በቃ የተታኮሱ ማለት ነው። አሁን በቃ እንዳለፈ አለ።
ድንጋጤውም አለ።
ወደ ቤት ስንሄድ በእኔ ማለፊያ መንገድ ነው ቤቷ።
እሺ።
ከዛ ቤት ውስጥ ወንድሟ ነበር የዛ ጊዜ አደረስኳት። አደረሰኝ እንደዚህ እንደዚህ ብላ ስትለው no እንሸኝህ አሉኝ። እናንተ ግቡ እኔ ችግር የለም አልኳቸው።
እሺ።
በኋላ ግማሽ መንገድ አደረሱኝና እንትናል ግን ስልክ ተቀባበልን።
እሺ።
ከዛ አሜሪካን ሀገር ትሄዳለች እሷ። የዛ ጊዜ process ላይ ነበረች፣ ግን አንዳንድ ችግሮች ነበሩ የፓስፖርት ምናምን እና ሰው አውቃለሁ እኔ የዛ ሰዓት ሁሉ አዎ እኔ በዝና ሳይ ሰው ይወደኛል የዛ ሰዓት።
ዝና አልበም ወጥቷል።
ከዛ ፓስፖርቷን እንድጨርስ የአባቷም ነበር የአባቷንም እንድጨርስ ሁሉን ነገር ረዳኋቸውና አለቀ። በአጋጣሚ 6 ወሩ ነው ይሄ case። በዚች 6 ወር ውስጥ ትደውላለች፣ አንዳንድ ነገር አደርጋለሁ፣ እንገናኝ ይሆናል ምን ስንል ሳናቀው ወደዚህ ስሜት ገባን፣ ወደ ፍቅር ማለት ነው።
እሺ።
ከዛ በቃ አንድ ለ4 ዓመት ደግሞ መጨረሻ ላይ ቤተሰብ ደግሞ ገባ እንዳናብረን እንደው አንዳንድ ነገሮች እንዳይሆኑም እንዳየው ያው አዝማሪ ስትሆን ችግር ነው።
ፈተናዎች አሉ መቼም። አዎ።
በቃ ትናቃለህ፣ ትጠላለህ። በጣም ነው እኮ ከባድ ነው። እኔ ስብና አልጠጣም፣ አላጨስም፣ አልቅምም፣ ምንም ነገር ውስጥ የለሁበትም። በዛ ላይ በጣም ስራ ሰው ነኝ እኔ በጣም በጣም እንደምታየው ከልጅነቴ ከ13 ዓመት ጀምሬ ገራጅ ውስጥ ከዛ ጀምሬ ለቤተሰብ አንዳንድ ነገር ምረዳ ምሰራ አሁንም ድረስ ምሰራ ለልጆቼ ስራን ያወረስኩ። የኔ ልጅ አሁን ብታየው አታምንም፣ ታዛዥ ነው ለኔ ለሆነ አድርግ ያልኩትን ያደርጋል። ከኔ ወርሷል እሱ እግዚአብሔር ይስጠው። ሴቷን ብታይ እንደዛ ሁላችን እኛ መስራት ነው እኛ እኔ መስራት ነው የምወደው።
በስራ ነው የምታምነው።
አዎ እና ከዛ ፈተናዎች ብዙ ነበሩ፣ ግን እግዚአብሔር አምላክ አልፈን ተጋባን።
አለፍካቸውና
በቃ አገባ።
ደስ ይላል በጣም በጽናት በፍቅር ምልህ ፍቅራችሁ ትላንት ያለ እስኪመስል ወይም ደግሞ ትኩስ ሳይቀዘቅዝ ብዙ ትዳር ይቀዘቅዛል አሁን ድረስ፣ ምክንያቱም በቅርብ ስለማውቅ ነው።
በጣም።
እና አሁን ድረስ አብራችሁ እንዲሁም በስራም የመተጋገዝ አሁን ከሙዚቃ የራክበትን ይሄንን አመታት ከቤተሰብ ጋር በጣም የተቀራረብክበት ጊዜ ነው ብዬ አስባለሁ።
አዎ በጣም።
በስራ ያግዝሃል?
የሚገርምህ እኔ በ1900 አሁን በ2008 ዓመተ ምህረት asthmatic ሆንኩኝ። ማለት ከቢሮ ሲጋራ ይጨሳል፣ ጫት ይቃማል፣ አብሬ ያሳልፋለሁ። ብር ማገኝና ደግሞ አብሬ ነው በቃ እኔ ገንዘቤንም ጨርሰው ከዛ ይዤ ቤቴ መጥቻለሁ። ያን በሽታ መጨረሻ ላይ በዚህ በ2008 ጣለኝ። አንድ ቀን ሂልተን ሆቴል ፕሮግራም ነበረ። ከቤተሰቦቼ ጋር ሂጄ ልጄ እና ባለቤቴ እዛ አሳልፈን እያለ አንድ ሰው ሲጋራ እያጨሰ አድናቆቱን ይገልጽልኛል እኔ። ከዛ እያጨሰ ላይ ላይ በቃ ከዳኝ ሰውነቴ። አሁን መጨረሻ ሳቱ no እንትን አልኩ።
ራስን ሳትክ?
ልጄ ደገፈኝና ወዲያው መኪና አንዲት ከጀርመን የመጣች አንዲት ወዳጅ ነበረችን። እሷ ይዛኝ፣ ሰሚት ነበር የምኖረው፣ ይዛኝ ሄደች። ከዛ በኋላ በቃ የዛች ምሽት ለ9 ሰዓት መንቃት አቃተኝ። ለ9 ሰዓት አላቅም ምንም ነገር።
ራስን አታውቅም። እሺ።
ከዛ እንግዲህ አየህ አሁን እዚህ ጋር ደግሞ አለ እግዚአብሔር አምላክ ምክንያቶች አሉት። አሁን ሰው ብዙ ነገር ሊያስብ ይችላል። እኔ ምንም ነገር እዚህ ጋር ምንም ነገር አልፈልግም። ምንም ነገር በቃ ደስተኛ ማየት የሚገባኝ ነገር እግዚአብሔር አሳየኝ እና 9 ሰዓት 2 ሰዓት እንደዚህ ሆንኩ የሚል አለ፣ 5 ሰዓት ራሴን አላቅም የሚል አለ። የኔ ግን እግዚአብሔር አምላክ 9 ሰዓት ራስን ማወቅ አይደለም እንደዚህ ያተነፋፈስ breathing 0 እስከ 40 ድረስ ደርሼ ምጥጥ ብዬ አልቅ ኦክስጂን ከሰውነት ያልቅና እንደገና በኦክስጂን በመድኃኒቶች ልነሳ እችላለሁ። የዛ ቀን መነሳት አልቻልኩም። በዚህ አጋጣሚ ሀሌሉያ ሆስፒታል ፕሮፌሰር ጌታቸው አደራን በጣም አመሰግናለሁ። እሳቸው ላያውቁ ይችላሉ ስለኔ እንትን፣ ግን በጣም ረድተውኝ ወደ አንደኛ በመዳን ሌላ ቤተክርስቲያን በሻሌ ማርያም የምትባል ወደ ሰሚት አለች። እሷን ጸበል ሆነም ተጠቅሜ ሙሉ በሙሉ ማለት ይቻላል እንደ አዲስ ይኸው እንደምታየው እንደ ወጣት ተለወጥኩ እና
ይሄ ሁለተኛ ህይወት ነው።
ይሄው ሌላ ህይወቴ ነው። እንደዚህም አለ ፎቶዬን ብታይ አታምንም። እና ነክቶኛል። በቃ እኔ እግዚአብሔር አምላክ አንድ ነገር አስተካክሏል ብዬ አምናለሁ። ደግሞም ነው ለምን ማለት ንብን ማንም ሰው ልስራ ብሎ ቢል ሊሰራው አይችልም። እቤቱም አይመጣምም አይፈልገውምም ስራውም። ይህን ስለ ንብ ብቻ አይደለም። እኔ ቀፎ እሰራለሁ። የኔ ቀፎዎች በጣም የተለዩ ናቸው።
ቀፎም ትሰራለህ?
በጣም ማሽኖች አሉ። ሌላ እነዚህ ነገር አሁን እንዲፈጥር ያለሁ እንዲህ አድርግ ያለሁ አልፈልግም። እኔ ምንም ነገር ከንቱ ምድር ናት ይቺ። ምንም ዘፈን እንዲህ ግጥም አለኝ ምን ዋጋ የለውም። ባዶ እኮ ነው። ባዶ አንተ ታወራለህ፣ ባዶ ነው ግን የምታወራው ባዶ። ግን ሰው ልጅ በዚህ ምድር ሲመጣ እግዚአብሔር አምላክ ወርቅ አድርጎ ፈጥሮት ምድርን ጥሩ አድርጎለት እኔ እንጃ እንድንበላ እንድንጠጣ በቃ የተመቻቸ አየር እንድንተነፍስ አደረገን በነፃ። እና እኔ እንጃ እኔ ወደዛ ነው የተጠጋው።
ስለዚህ ከ9 ሰዓቱ ራስን የመሳት በኋላ ስትመለስ ሁለተኛ ህይወት ነው ላንተ። ስለዚህ ከሙዚቃ ያለህን ግንኙነት ራቅ አድርገህ ወደዚህኛው ህይወት እንድትገባ ምክንያት ሆነህ ሊባል ይችላል።
እኔ መዘመር ሁሉ ፈለግኩ አቃተኝ።
ምን ነው
ማለት ምን ነው ማለት መልካም ነገር ነው። ለዛ ስትሰጥ አንድ ነገር አለው። በቃ ሲፈልግ እግዚአብሔር ራሱ በቃ አንድ ነገር አለ ማለት።
መቀባት አለብህ።
አሁንም ግን እሱ ይመስገን የጽሁፎቼ አሁን እኔ ቢመረመሩ ለሰው በጎ የምመክርበት፣ ትምህርት የሚያገኝበት፣ ለሀገሬ ሰላም የምመኝበት ጽሁፎቼ እንደዛ ናቸው። ምናልባት ሃይማኖታዊ ነገሮችን የማወቅ እውቀቱ ስለሌለኝ በዚህ ደግሞ በጎ በጎ ነገር እንድገልጽ አዎ እንጂ እኔ አሁን መጥተህ ማታ ማታ ቀን ቀን ነይልኝና ጡትሽ ደረትሽ ምናምን አልልም።
እግዚአብሔር የሚወደው ማለት
በፊትም ብዬ ማላቅም እንደዛ ነገር።
እንዴት ይጣፍጣል ታናሽና ታላቅ የለም።
እንደዛ።
ያ ህይወት ይጸጽትሃል አሁን?
እንዴ እኔ እኮ የዛ ጊዜም እነ ተወዳጄን እነ አራዳን አራዳ እኮ ስለ አራዳ ብልም ስለ በጎነት ሴቷ ጨዋ እንድትሆን የዘፈንኩት። ይፈላ ቡናም ቢሆን ሌላ ታሪክ እነቻልቻልን መቻልን ምናምን ነው የሚያስረዳው።
ይሄ መጥፎ ነገር የሚሰብክ ነገር
የለ አለ የለም እንደዚህ ነገር እንዴ እንዴ እንዴ።
ያኔም የሚጸጽት ነገር አልሰራም።
እኔ አልሰራሁም። እንዴ እመቤትን ለማግባት ለዝና ለወሬ ምናምን እያለ የማትጠገበው ገረድና ጥሬ እንደዚህ አይነት ነገር ጥሩ ግጥሞች እኔ አልወድም ነበር ድሮ።
ስለዚህ መልካም ሰብዕና ያለው በዘፈን ውስጥ ሆኖ ግን ሰዎችን ማስተማር የሚችል ባንዲራ ይዘህ አዲስ አበባ ስቴዲየም ይመስለኛል።
እንደዛ። አዎ ማስተማር የሚችል አዎ። አዎ።
ይሄ ፎቶ።
አዎ አዲስ አበባ ስታዲየም ነው። የኢትዮጵያ አርቲስቶች ለኢትዮጵያ አንድነት ነው ይሄ። እዚህ ጋር እነ ጋሽ ጥላሁን እነ ማህሙድ አህመድ እና ታዋቂ የሆኑ እነ ንዋይ እነ ታማኝ በየነ ሁሉ የሰሩበት ነው።
እነ ታማኝ በየነ።
የሚገርም ግን ከዚህ ስራ በኋላ ክብር ለኢትዮጵያ ተብሎ የኤርትራና የኢትዮጵያ ጦርነት ጊዜ አልሳተፍም ባልዬ አልተሳተፍኩኝም። የዛ ጊዜ እኔ ያን ሰርቼ አመት 2 አመት አልሞላውም። እንዴት እዚህ ጋር ርዕሱን ለውጡት አልኩኝ። ክብር ለኢትዮጵያ ከሚሆን ርዕሱን ለውጡና ልስራ አልኩኝ።
ርዕሱ ምን ይሁን አልክ?
ጋሽ ታምራት ከነ ባለቤቱ አሁን በህይወት ባለቤቱ አለች፣ ልትመሰክር ትችላለች። ማስጠንቀቂያ ሁሉ መጥቶ ምናምን ነው አልኩኝ። ማሰርም ትችላላችሁ ምናምን ትችላላችሁ። ክብር እንዴት ኢትዮጵያ አናቷ ተቆርጦ ክብር ይኖራል አልኩኝ ለራሴ ማለት። በቀደም የኢትዮጵያ አርቲስቶች ለኢትዮጵያ አንድነት ሰብኬ አሁን አልዘፍንም ብሎ ይቅርብኝ አልኩ። እኔ በቃ እና ጋሽ ታምራት በጣም ለመነኝ እንድሰራ ምንም እንድልም ነው። አሁን ነፍሱን ይማር፣ ጥሩ ሰው ነው፣ በህይወት የለም። ግን የዛ ጊዜ ደስ ብሎታል። በኋላ ካለፈ በኋላ የምትገርም ሰው ነው የሚለኝ።
በቃ እንዲህ አይነት ሀቆች ናቸው ከሰዎች ጋር ፊት ለፊት የሚያነጋግሩ እንጂ ይሄ ልምጥምጥ ወይ ደግሞ እሺ ያመንክበትን ነገር ፊት ለፊት መናገር ደስ የሚል ባህሪ ነው።
ያነጋግሩኝ
አንዳንዶች ግን ላይወዱት ይችላሉ።
ምን ይጎዳል? ባይወዱት ለራሳቸው ጉዳይ።
አንተ ግን ነፃ ነህ።
እኔ ምንም ችግር የለም።
እስኪ ቀጣይ ፎቶ። ይሄ ፎቶ ሙሉ አልበምህ የተሰራው group መሰለኝ።
አዎ ሰይፉ፣ እኔ ለምሳሌ ይሄ group ስካይላርክ ባንድ ይባላል። በህይወቴ ፎቶግራፎችን፣ ልብሶችን፣ ጫማ ጠቅላይ ወደ በሻንጣ ተደረገና እንዲቀመጥ ነው የተደረገው።
በቃ ማየትና ማሰብ
አልፈልግም። ለምን እነዚህ የምታያቸው ልጆች ጥቂቶቹ በህይወት የሉም። ጥቂት ናቸው ያሉት። ለምሳሌ አንድ ቦታ በዛ ወርቅ አለች፣ መሬት እዛ ጋር ጥላሁን ታደሰ አለ። በዚህ ዳንኤል ወልደ ገብርኤል አሜሪካን ሀገር ነው ያለው።
እዛ ነው። አብይ ሰለሞን አለ።
አብይ ሰለሞን bass ነው።
አዎ።
እነ ንጉሴ አሰፋ እነ ኤርሚያስ ምናምን የሉም በህይወት።
አዎ፣ ነፍሳቸውን ይማር።
እና ያው ጥላሁን ታደሰ ቻል ቻለን እንሰራለን። ቻል ቻለን ቻል አድርጊው ቻል የሚለውን ዘፈን።
ቻል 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 እንዴ፣ እስኪ በድምጽ ለመዘ እንዴ፣ በቃ አማርኛ የድሮ ዳንሴ።
ቻል ፍቅሬ ቻል አድርጊው።
ቻል ቻል ውይ አያ ዘመን። እሺ።
እና ጠዋት እገባለሁ ለ2 ወር፣ ለ2 ወር ቻል ዝም ብለህ አሁን አይሰለችም? ቻል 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 አድርጊው ቻል 2 ወር ቻል ቻል ትላለህ።
መቻል አዎ እሺ።
ሲጠና። ሲጠና ከዛ አልሰራም እላቸዋለሁ። እኔ ጠዋት ከ tea room የምበላው ይመጣል፣ ሻይ ይመጣልኛል፣ ይለምኑኛል፣ እባክህ አዎ ስራ ምናምን።
ግባ።
ሙዴ ሲመጣ ግን ልክ ስፈልግ መስራት ስፈልግ ብታምንም ባታም ምሳ ሁሉ ላልበላ እችላለሁ። ማታ ሁሉ አመሻለሁ 3 ሰዓት በቃ ቀጥሉ ቀጥሉ ብዬ እነሱን ሁሉ አላዳመጣቸውም። እንሰራለን እና ይሄ group በጣም ያሳዝነኛል። በእኔ ለእኔ ስራ
ደም ሰጥተዋል።
አንዴ የሚገርም አብረን አምሽተን አብረን ሰርተን አብረን ዝነኛ እንዲሆን አድርገውኝ እንደገና ሲያልቁ ደግሞ እንደገና ዘፈኖቻቸውን እንኳን መንካት እፈራለሁ። እነሱ እጃቸው የነካውን ነገር አልሰራም ብዬ ሁሉ እንድተው ያደረገኝ አንዱ የእነሱ ፍቅር ነው።
እንደው በዚህ አጋጣሚ ክብር እንስጣቸው እስኪ።
ደስ ይለኛል።
በጣም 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 የሚገርም አልበም። መቼም የሚፈላ ቡና ተጨፍሮበታል። አንተም ቢሆን እምልህ የዝናን ጫፍ ደርሰህበታል። ከዛ በኋላ ደግሞ አሁን በንብማ እንግዲህ ማንባት ነው የሚባለው።
አዎ ማንባታ።
በሱ ደግሞ ሌላ ህይወት ውስጥ ገብተሃል። አሁን ከጊዜ በኋላ ደግሞ የንጹሐን ደም የሚል የሚገርም ነጠላ ዜማ አሰማኸኝ። እንዴት በአዲስ ነጠላ ዜማ መምጣት ፈለግ?
ማለት የመጀመሪያው አንድ ነገር እኔ ይኸውልህ ለብሔራዊ ቲያትር ለዶኩመንተሪ ስራ የሚያግዙኝ violinist ውስጥ ፈለግኩ። ቫዮሊኒስቶች ሶስት አሉ።
እነ ፀሐይ።
እነ ፀሐይ፣ እነ ፍቅርተ።
አዎ።
አጋጣሚ ፍቅርተ ብሔራዊ ቲያትር ናት። እሷን ላናግራት ሄድኩና እነ ዝናቡን ሁሉ አግኝቻለሁ። የዛ ዕለት ምሳ በላን ምናለ እና እንዲህ ነው የምትሰሪልኝ፣ አንድ ደቂቃ አንድ ደቂቃ አንድ ደቂቃ እየሰራችሁ እከፍላችኋለሁ፣ ይቀረጻል። እኔ documentary ነው ፈልገው በባዶ ከሚሆን ለማጀቢያ ስላት ስለ እኔ ትተከትከኛለች። እኔ ነው በቃ አንተ እንደዚህ ብትል አዎ
ይሄን የመሰለ ድምፅ ይዘህ ምናምን።
አዎ። ከዛ ኧረ በእናትሽ ዝም በይ ምናምን አልኳት።
ደህና የተውኩትን።
ተይ አልኳት እና አልለቀቀችኝም ታውቃለህ። ከዛ ግን ውስጧ ትክክል መሆኑን አወቅኩኝ። ማለት ተረዳ።
ከልቧ ነው።
አሁን ሰይፉ አሁን አንተን እና ሰለሞን ሹምዬን ከልጅነት ጀምሮ ነው የማውቃችሁ። እንደዚህ በቅርበት እንዴት እኔን ይቺ ሴት ሳታቀኝ ስራዎቼን ሁሉ እንደውም ትዘፍናቸዋለች። የሚገርመው ነገር ደግሞ እኮ በኋላ ሰማኋትና ማታ ቤቴ ስገባ እንትን የሆነች እንትን ልብስ ለበስኩ፣ ብርድ ልብስ ነገር አለች ለበስኩና ቁጭ አልኩ። ከዛ ጽፌ የጀመርኩት ነበረ ስለ ሻሸመኔ ስለተሰቀለው ልጅ እያለቀስኩ ጽፌ ጨረስኩት። ብታምንም ባታምንም በሶስተኛው ቀን ስቱዲዮ እንዲዘጋጅልኝ ግን ማንም ሰው ስቱዲዮ ውስጥ እንዳይኖር ዘርዬ ይባላል። ለ8 ዓመት እምቢ ብየዋለሁ። ይሰራል፣ እጠፋለሁ፣ እሰራለሁ። ሙዴ ሲመጣ ሄደ እላቸዋለሁ። ምሳ ጋብዝና ወይ ጋብዝና ቸው ኧረ እባክህ አንተን የመሰለ አይ ሲክቡኝ እየፎገሩኝ ነው ብዬ ትቼ እሄዳለሁ ማለት ነው። ከዛ ጻፍኩት የንጹሐን ደምን ዜማ ሰራሁለት። ከዛ ተቀርጾ ስሰማው ገረመኝ። ከዛ ደግሞ እንደገና no no እኔ ከምሰራው ግጥሙን ጸጋዬ ደቦጭ፣ ጸጋዬን በጣም እወደዋለሁ። ይልማና ወይም አበበ መለሰ ደግሞ ዜማ ነገር ያስተካክሉልኝ፣ ለእነሱ አስተላልፍ፣ ይምጡና አገናኝተን ሰው ፈልጎ ይምጣና ያስሩ አልኩት። እንዴ አላወቅኩም ይሄን ስራህን አለኝ። አይ ስራ አይሆንም እባክህ ምናምን አልኩት። እያለ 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 አሁን ላይ ደረሰ። ጠቅላላ በዚህ ዙሪያ ላይ የሚሰማ ሰው ሁሉ እኔ ማለት በዚህ ዘመን እንደዚህ በመስራት እግዚአብሔር አምላክ የፈቀደልኝ ስለሆነ ደስተኛ ነኝ። ከሰው ሳይሆን ያገኘሁት እኔ ከእግዚአብሔር ነው ስጦታ። በእርግጠኝነት እናገራለሁ። በእርግጠኝነት ሰው ደግሞ አለ ማንም እኔ አሁን እንደዚህ እንደሌላው 10 ሰው ቢሰማው 100 ሰው ጉዳይ አይደለም። ያ አይደለም የኔ ዓላማ። ታሪክ ነው የምፈልገው። ታሪክ ተቀምጦ እንዲህ እንደሰራን በዓለም ታሪክ ጣሊያን ውስጥ ነው ሙሶሎኒ ተዘቅዝቆ ከሚስቱ ጋር በዓለም ታሪክ ላይ ያለ። ኢትዮጵያ መስቀላችን አይደለም። ደግሞ የሚገርምህ እኮ ህብረት ትርኢት ነው ዞረን ከበን የምናየው ሰው ሲሰቀል አሳፋሪ አሳፋሪ። እሺ አባት ትላልቅ ሽማግሌ የለም የለም፣ አሮጊቶች የሉም፣ ጎረምሳ የሰፈር እንጂ body ነኝ የሚል የለም። እኔ በፊት ነፃነት ነው የሚሰማኝ። 3 ቀን 4 ቀን ተጎዝቼ ጫካ ለጫካ ደስ እያለኝ ተፈጥሮን እያለ ዘመን ተተፈጠረ ያልታረሰ መሬት አይቻለሁ። ሰዎች ሊያወሩ ይችላሉ። የት ቦታ ልመራ ላሳይ ይችላሉ። ይኸው የቦታ እላለሁ።
ታርሶ አያውቅም።
ይኸው
እንዲህ አይነት ሰፊ ሀገር ይዘን ግን እዚህ ጋር የመጠበብ ነገር ነው።
እኔ እስራኤል ሀገርን አሁን አይቻታለሁ። ከአንድ ጥግ አንድ ጥግ በሆነ ደቂቃ በሆነ ሰዓታት ሄደህ ደርሳለህ። ኢትዮጵያ እኮ 3 ቀን ተጉዛ ጨርሳትም፣ 4 ቀን በላንድ ክሩዘር ተጉዛ ጨርሰው ከአንድ ጥግ አንድ ጥግ ለመድረስ ግን ጠበብን። ስለዚህ ሀገራችንን እንድንይ ሀገራችንን እንውቅ። ጸሐፊያኖችም በጣም እኮ ያሳዝነው ስለ ጀግንነት አንዱን ሀገር ጀግና እናደርግና አንዱን ዝቅ እናደርገዋለን። እንዲህ አይነት ጽሁፍም መውጣትም መሰማትም የለበትም፣ መታረም አለበት።
ይሄ ብሽሽቅ ነገር
እንዴ ናት ምንም ልናወራ አንችልም። መጀመሪያ እኮ አለማየት ነው። እኔ እንትን መዠንገርን ሳይ ሰይፉ በጣም ነው የገረመኝ። እዛ አሁን ለአንድ አመት መቀመጥ ለአንድ ወይ ለ6 ወር ብቀመጥ ደስ ይለኛል። ለምን አንድ ስራ ማስተካከል ያለበት ጉዳይ ካለ በዛ በክልል ያሉ መንግስታት የክልል አስተዳዳሪዎች ከፈለጉ ጥሩ ሀሳብ አለኝ ማለት መለወጥ የሚችል። በነገራችን ላይ እዛ ሀገር በአመት እኔ record የተደረገ ነገር ነው። 8 ጊዜ እንቆርጣለን ይላሉ ማር። እሺ 8 ያትቁረጡ፣ 5 ጊዜ ቁረጡ። 5 ጊዜ ቢቆርጡ ምን ያህል ያገኛሉ? ደኑ ያልተነካ ደን። አንድ ሰው ሲነግረኝ ጅማ የዛሬ 45 ዓመት የነበረችበት መዠንገር አሁን ላይ አለ።
ምንም አልተነካም።
ምንም አልተነካም። እና እባካችሁ ኢትዮጵያ እንደምትገምቷት አገር አይደለችም። በቃ ማንም ሰው የፈለገውን ይበል። ኢትዮጵያ እንደምንጠብቃት ሀገር አይደለችም። ዝም ብለን እዚህ ላይ እንደምናወራው ሀገር አይደለችም ኢትዮጵያ። ለሰው ለታወረ ልቦና ይስጠው፣ ለማየት ልቦና ይስጠው። አየሯ የተስማማ፣ ህዝቧ በጣም መልካም። አንተ ነጭ አትል ጥቁራት እንዴ አሳንሰን ዝዛታቸው አውረድናት። በቃ ምን እንዴት አሁን ስለሱ ሀሳብ ስትብላት ብትለኝ ይጨንቀኛል ይጨንቀኛል።
እኔ ራሴ ሄድኩ
እንዲህ ነው ብዬ እንዴት አየኝ ብዬ ውሸት ልነግርህ አልፈልግም። እውነቱን ነው የምናገረው። እኔ ካየሁት ነገር ነው መናገር የምፈልገው።
ከበርካታ ዓመታት በኋላ ያለው የኢትዮጵያ ስሜት አሳስቦት የንጹሐን ደም ለምን እዛ ጋር አልቆመም፣ ለምን አሁን ድረስ እንዲህ አይነት ነገሮች እንሰማለን በሚል ነው እንግዲህ ወደ ሙዚቃው ኢንዱስትሪ ተመልሶ አዲስ ነጠላ ዜማ ለቀቀ። በማር ሀብቱ ላይ እንቅስቃሴ እያደረገ ነው። ለበርካታ ወጣቶች የስራ እድል ፈጥሯል። የግል ህይወቱ ራሱ በጣም አስተማሪ ነው። ከልብ ከልብ ነው የማመሰግነው። ለጌቾ ግን በድጋሚ ባካችሁ አመስግኑ። እኔም እንግዲህ የምለው በተለይ ከተማ ውስጥ ሆነን እሱ እውነተኛው ማር ነው እየቆረጠ ያለው። ማር ቆራጭ እንባባላለን እኮ አይደል? እርስ በርስ ዝም ብሎ በቃ eating ነው። ከዛ ማር ቆረጣን ወደ ዋናው ማር ቆረጣ እንምጣ። ብዙ ሀብት አላት ሀገራችን። ለማንኛውም ለጌታቸው ጋዲሳ እግዚአብሔር እድሜና ጤና ይስጥህ።
አሜን አሜን አሜን። ሰይፉ አሜን።
ከቅኝት ባንድ ጋር ዝግጁ ናቸው? ያበድንለት በጊዜ የፈላ ቡና የፈላ ሻይ ቀጥሎ ይቀርባል።